የግብጽ ጦር በሶማሊያ መሰማራቱን የተቃወሙት የፕሬዝዳንቱ ልዩ ልዑክና የምክር ቤት አባላት ከኃላፊነታቸው ተነሱ። ከአጋሮቻቸው ጋር በመሆን የግብጽ ሰራዊት ወደ ሶማሊያ መግባቱን የሚቃወም መግለጫ የሰጡት የሳውዝ ዌስት ግዛት የፓርላማ ቤት አባል አብዱረሺድ ማህሙድ ኑርጄሌ በአገሪቱ ፕሬዝዳንት ተሹመውበት ከነበረው የጤናና የስነ ምግብ ልዩ ልዑክ ከኃላፊነታቸው ተነስተዋል። የሶማሊያ ፕሬዝዳንት ሀሰን ሼክ ማህሙድ የልዩ ልዑኩ ከኃላፊነት መነሳት ባስታወቁበት መግለጫቸው የሀገሪቱ ዜጎች የሀገራቸውን ሉዓላዊነት ለመጠበቅ እንዲነሱም ጠይቀዋል። ፕሬዚዳንት ሀሰን ሼክ መሐሙድ ትናንት እሁድ ነሐሴ 26 2016 ዓ.ም የጤናና የስነ ምግብ ልዩ ልዑክን ከኃላፊነታቸው ማንሳታቸውን ያስታወቁት ከሳውዝ ዌስት ግዛት የተወከሉ የፓርላማ አባላት መግለጫ መስጠታቸውን ተከትሎ ነው። የሶማሊያ ፌዴራል መንግስት አባል ከሆኑት ግዛቶች አንዱ የሆነው ሳውዝ ዌስት ከኢትዮጵያ ጋር የሚያዋስን ድንበር አለው። የፓርላማ አባላቱ በትናንትናው ዕለት ካደረጉት ውይይት በኋላ የሰጡት መግለጫ በዋነኝነት ሶማሊያና ግብጽ በገቡበት የወታደራዊ ስምምነት ላይ ትኩረት ያደረገ ነው። ሁለቱ ሀገራት ፕሬዝዳንታቸው በተገኙበት በካይሮ ወታደራዊ ስምምነቱን የተፈራረሙት ከ2 ሳምንት በፊት ነበር። ይህንን ስምምነት ተከትሎም ባለፉት ሳምንት ሁለት የግብጽ ጦር አይሮፕላኖች ጦር መሳሪያዎችን ጭነው ሞቃዲሾ ደርሰዋል። በትናንትናው ዕለት መግለጫ የሰጡት የሳውዝ ዌስት ግዛት የተወከሉ የፌዴራል ፓርላማ አባላት ይህ ስምምነት ለፓርላማ አለመቅረቡን በመጥቀስ ተቃውመዋል። የሶማሊያ ፕሬዝዳንት እርስ በርሳቸው ከሚቃረኑ አገራት ጋር የተለያዩ ስምምነቶችን ገብተዋል ሲሉ ወቅሰዋል። የፓርላማ አባላቱ ስምምነቱ ወደ አደገኛ ሁኔታ ውስጥ የሚያስገባ ነው ብለው እንደሚያምኑም ገልጸዋል። ስምምነቱ የናይል ጉዳይ ወደ ሶማሊያ የሚያመጣና በአፍሪካ ቀንድ ላይ ጦርነት ሊያመጣ የሚችል እንደሆነ ያስታወቁት የፓርላማ አባላቱ ይህ አይነቱ ግጭት በተለይም በሳውዝ ዌስት ግዛት ሕዝብ ላይ ችግር የሚያስከትል መሆኑን፣ የአገሪቱ አመራር ሕዝቡን ወደ ግጭትና ጦርነት ሊያስገባ አይገባም፣ የሚቃረኑ ሀገራትን እንዲዋጉ ግዛታችን ውስጥ ማስገባት የሚመከር አይደለም ሲሉም ተቃውመዋል። ይህንን የፓርላማ አባላቱ መግለጫ ለመገናኛ ብዙሃን በማንበብ ያሰሙት የሳውዝ ዌስት ግዛት የፓርላማ አባል የሆኑት አብዱረሺድ ማህሙድ ኑርጂሌ ናቸው። የሕክምና ባለሙያ የሆኑት አብዱረሺድ የጤናና የስነ ምግብ ልዩ ልዑክ እንዲሆኑ በአገሪቱ ፕሬዝዳንት ሐሰን ሼክ ማህሙድ የተሾሙት በመጋቢት ወር ነበር። ይህ መግለጫ ከተሰጠ በኋላ ትናንት ምሽት የሶማሊያ ፕሬዝዳንት ጽህፈት ቤት ባወጣው መግለጫ ሐሰን ሼክ ማህሙድ የጤናና የስነ ምግብ ልዩ ልዑክ ከኃላፊነታቸው ማንሳታቸውን አስታውቋል። መግለጫው አብዱረሺድ ማህሙድ ኑርጄሌ ከኃላፊነታቸው የተነሱበት ምክንያት አልጠቀሰም። ይሁንና ፕሬዝዳንቱ ሶማሊያ ያጋጠማትን የህልውና ስጋት ለመከላከል የሀገሪቱ ዜጎችና ባለስልጣናት እንዲቆሙ ማሳሰባቸውንም በመግለጫው ጠቅሰዋል። የቪላ ሶማሊያ መግለጫ የሪፐብሊኩ ፕሬዝዳንት የሶማሊያ አገር ሉዓላዊነት፣ አብሮነትና አንድነትን በሚጻረር መልኩ ከውጭ አካላት ጋር የህልውና ስጋት በመጋረጡ ሁሉ የሀገሪቱ ዜጎችና ባለስልጣናት ሀገራቸውን የመከላከል ኃላፊነታቸውን ለመወጣት እንዲቆሙ አሳስበዋል ብለዋል። የሶማሊያ መንግስት ከግብጽ ጋር የገባው ስምምነት ተቃውሞ የገጠመው ከሳውዝ ዌስት ግዛት ከተወከሉ የፓርላማ አባላት ብቻ አይደለም። ቅዳሜ ዕለት የሳውዝ ዌስት ግዛት ውስጥ የሚገኙ ሁዱር ከተማ ነዋሪዎች በሶማሊያ የአፍሪካ ህብረት ሽግግር ተልዕኮ አትሚስ ውስጥ እያገለገሉ ላሉት የኢትዮጵያ ወታደሮች ድጋፋቸውን በመግለጽ ሰልፍ ማድረጋቸውን የሀገሪቱ መገናኛ ብዙሃን ዘግበዋል። ሰልፍ የወጡት ነዋሪዎቹ በመጪው ዓመት ጥር ወር የሚጠናቀቀው የሶማሊያ የአፍሪካ ህብረት ሽግግር ተልዕኮ አትሚስ የሚተካው አዲሱ የሰላም አስከባሪ ተልዕኮ ውስጥ የግብጽ ወታደሮች እንዲሰማሩ መገለጹን እንደተቃወሙ ዘግበዋል።